ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላህ። በስድስተኛ ዓመተ ሂጅራ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም የዳዕዋ አድማሳቸውን ለማስፋት ይወስናሉ። እናም ለስምንት የተለያዩ ንጉሳንና ገዢዎች ወደ ኢስላም ጥሪ የሚያደርግ ደብዳቤ አስጥፈው ይልካሉ። ይህ ደብዳቤ ከደረሳቸው ሰዎች መካከል ሱማመት አንዱ ነው። ሱማመት ከዓረብ ንጉሳንና መሪዎች መካከል አንዱ ነበር። የበኒ ሐኒፋ ጎሳ አለቃና እጅግ ይፈራና ይከበር የነበረው የየማማ ንጉሳዊ ቤተሰብ አባል ነው። ሱማመት የነቢዩን ዓለይሂ ሰላቱ ወሰላም ደብዳቤ ያስተናገደው በንቀት ነበር። አዎንታዊ ምላሽ መስጠት ይቅርና ጥሪውን ለማድመጥ እንኳ ፈቃደኛ አልሆነም። ይባስ ብሎ ነቢዩን ዓለይሂ ሰላቱ ወሰላም ለመግደል ወሰነ። ለዚህ የወንጀል ድርጊት ራሱን በማዘጋጀት ላይ እንዳለ አንድ አስተዋይ አጎቱ ከድርጊቱ እንዲቆጠብ አደረገው። ሱማመት ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም ከመተናኮል ቢቆጠብም ባልደረቦቻቸውን ግን ከማሰቃየት አላረፈም። ያሳድዳቸው ጀመር። ብዙዎችን ዘግናኝ በሆነ ሁኔታ ገደላቸው። ነቢዩ ዓለይሂ ሰላቱ ወሰላም እንዲገደል አዘዙ። ይህንኑ ለባልደረቦቻቸው አወጁ። ብዙም ሳይቆይ ሱማመት ዑምራህ ለማድረግ ወደ መካ አቀና፣ ካዕባን ሊጎበኝ ለጣዖታቱም ሊያርድ። ሱማመት ወደ መካ በጉዞ ላይ እያለ መዲና አቅራቢያ ሲደርስ ድንገት ያላሰበው ነገር ገጠመው። የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ባልደረቦች የመዲናን ቀበሌ አካባቢ ያስሳሉ፣ ጠላት ወደ መዲና ሰርጎ እንዳይገባ በመስጋት። ሱማመትን ያገኙታል። ማንነቱን አላወቁም። በምርኮኝነት ይዘውት ይሄዳሉ። ወደ መዲና ምርኮኞች ከሚታሰሩበት ቦታ እንዲያርፍ ይደረጋል። መስጊድ ውስጥ ነቢዩ ዓለይሂ ሰላቱ ወሰላም ከቤታቸው ወጥተው ወደ መስጊድ ሊገቡ ሲሉ ሱማመትን ታስሮ ያዩታል። በምርኮኝነት ያሰራችሁትን ሰው ማንነት አውቃችኋልን? ባልደረቦቻቸውን ይጠይቃሉ። የአላህ መልእክተኛ ሆይ አላወቅንም የሚል ምላሽ ይሰጧቸዋል። ይህ ሱማመት ኢብኑ ኡሳል አልሐነፊ ነው፣ ተንከባከቡት የሚል ትዕዛዝ ያስተላልፋሉ። ከዚያም ወደ ቤታቸው በመመለስ በቤት ውስጥ የተገኘውን ምግብ ለሱማመት ኢብኑ ኡሳል ውሰዱለት ብለው ያዛሉ። ግመላቸው ጠዋትና ማታ እየታለበች እንዲሰጠውም አዘዙ። ይህ ሁሉ የሚሆነው ነቢዩ ዓለይሂ ሰላቱ ወሰላም እርሱን ፊት ለፊት ከማግኘታቸው በፊት ነው። ከዚያም መልእክተኛው ዓለይሂ ሰላቱ ወሰላም ይገናኙታል። ወደ ኢስላም ጥሪ ሊያደርጉለት ነው። በምን አይነት ሁኔታ ላይ ነው ያለኸው ሲሉ ይጠይቁታል። በመልካም ሁኔታ ላይ ነው የምገኘው። ከገደልከኝም ደመኛህ ነኝና ግደለኝ፣ በነፃ ከለቀከኝም ውለታን መላሽ ለሆነ ሰው ውለታ ዋልክ፣ ገንዘብ የምትፈልግ ከሆነ ደግሞ የጠየቅከውን ያክል ይሰጥሃል ይሏቸዋል። አላህ መልእክተኛ ዓለይሂ ሰላቱ ወሰላም ባለበት ሁኔታ ለ2 ቀናት ያክል ተውት። ምግብ በወቅቱና በጥሩ ሁኔታ ይቀርብለታል። የግመል ወተቱም ጠዋትና ማታ አልተቋረጠም። በምን አይነት ሁኔታ ላይ ነው ያለኸው ሲሉ ጠየቁት። ከ2 ቀናት በኋላ ካለፈው የተለየ የምልህ የለኝም፣ ከለቀከኝ ውለታ መላሽ ለሆነ ሰው በጎ ውለሃል። ገንዘብ ከጠየክ ያሻህን ያክል ትሰጣለህ። ከገደልከኝም ደግሞ ደመኛህን ነው የገደልከው አላቸው። ትተውት ሄዱ። በሚቀጥለውም ቀን በምን ሁኔታ ላይ ነው ያለኸው ሲሉ ጠየቁት። ከአሁን በፊት ከገለጽኩት የበለጠ የምጨምረው የለኝም። በነፃ ከለቀከኝ ውለታ መላሽ ለሆነ ሰው በጎ ውለሃል። ከገደልከኝም ደግሞ ደመኛህን ነው የገደልከው። ገንዘብ ከፈለክ ያሻህን ያክል እሰጥሃለሁ አላቸው። ሱማመት በነፃ እንዲለቀቅ ባልደረቦቻቸውን አዘዙ። መልእክተኛው ዓለይሂ ሰላቱ ወሰላም ተለቀቀ። ሱማመት የነቢዩን ዓለይሂ ሰላቱ ወሰላም መስጊድ ለቆ ተጓዘ። መዲና ዳርቻ አካባቢ አልበቂዕ አቅራቢያ ሲደርስ ከግመሉ ወረደ። በአቅራቢያው ውሃ አለ። ራሱን አጸዳ፣ ታጠበ። ከዚያም ወደ መስጊድ አቀና። ከዚያ እንደደረሰ ከሙስሊሞች መካከል ቆመና አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ በማለት ኢስላምን መቀበሉን በይፋ አወጀ። ወደ ረሱል ዓለይሂ ሰላቱ ወሰላም ዞርና ሙሐመድ ሆይ፣ በምድር ላይ ካንተ የበለጠ የምንጠላው ሰው አልነበረም። አሁን ግን ከማንም በበለጠ ደረጃ አፈቅርሃለሁ። እምነትህን ከየትኛውም እምነት የበለጠ እጠላው ነበር። አሁን ግን እጅግ የማፈቅረውና የምሳሳለት ዲን ሆኗል። ሀገርህን ከየትኛውም ሀገር የበለጠ እጠላት ነበር። አሁን ግን ከየትኛውም ቦታ አስበልጬ ወዳታለሁ ካለ በኋላ የባልደረቦችህን ንጹሕ ደም አፍስሻለሁ፣ በእኔ ላይ የምትወስነው ቅጣት ምንድን ነው ሲል ጠየቃቸው። ሱማመት ሆይ፣ ምንም ወቀሳ የለብህም። ኢስላም በቅድመ እምነት የተሠራውን ወንጀል ሁሉ ያብሳል አሉት። አላህ የኢስላምን ወደር የለሽ ጸጋ ስለለገሰው በመልካም አበሰሩት። ዕድለኛ እንደሆነ ነገሩት። የባልደረቦችህን ደም ካፈሰስኩት እጥፍ ድርብ የሙሽሪኮችን ደም አፈሳለሁ። ራሴንም ሰይፌንም ያለኝን ሀብት፣ ንብረት፣ ኃይልና ጉልበት ሁሉ ኢስላምን ለመርዳት ተግባር አውያለሁ አላቸው። በመቀጠልም የአላህ መልእክተኛ ሆይ፣ ባልደረቦችህ የያዙኝ ለዑምራ ጉዞ ሳደርግ መንገድ ላይ ነው። ምን እንዳደርግ ይመክሩኛል አላቸው። የዑምራ ጉዞህን ፈጽም፣ ግና አላህ ባዘዘውና መልእክተኛው ባስተማሩት መልኩ አሉት። ምን ላይ ምን መፈጸም እንዳለበትም አስተማሩት። ሱማመት ጉዞውን ቀጠለ ወደ ዑምራ። መካ ማዕከል ላይ ሲደርስ በከፍተኛ ድምፅ ለበይክ ይል ጀመር። ለበይክ አላሁመ ለበይክ፣ ለበይክ ላ ሸሪከ ለክ፣ ኢነል ሐምደ ወኒዕመተ ለከ ወልሙልክ ላ ሸሪከ ለክ፣ ለበይክ እያለ መካ ውስጥ በመግባት በኢስላም ታሪክ ውስጥ የመጀመሪያው ሰው ሆነ። ድምፁ ሞገድ እያሳበረ ተስገመገመ። ከቁረይሾች ጆሮ ደረሰ። ሰይፋቸውን ከአፎቱ መዘው ድምፁን ወደ ሰሙበት አቅጣጫ ተመሙ። ክብራቸውን እንዲህ የተዳፈረውን ግለሰብ ከአፈር በታች ሊያውሉት ቆርጠው ሱማመት ወደ እርሱ ሲመጡ ይመለከታል። ለበይክ ማለቱን አላቋረጠም። በንቀት እየተመለከታቸው ከአጠገቡ ሲደርሱ ግን ሊተናኮሉት አልደፈሩም። አንድ የቁረይሽ ጎረምሳ ሊገለው ቃቶ ነበር። ወዮልህ፣ የሰውየውን ማንነት አላወክም እንዴ? የየማማው ንጉሥ ሱማመት ነው። ብትተናኮለው ወገኖቹ ለምግብ የሚያስፈልገንን ሸቀጥና አዝርዕት በማቋረጥ በረሃብ ይፈጁናል በማለት አስጠነቀቁት። ሰዎች ሰይፋቸውን ከሰገባው ከተው ወደ ሱማመት በመዞር ምን ነካ ሲሉ ጠየቁት። የአያት የቅድመ አያቶችህን ዲን በመተው ተገነጠልክ እንዴ?
አልተገነጠልኩም፣ ግና ከእምነቶች ሁሉ የበላይ የሆነውን እምነት ተከትያለሁ፣ የሙሐመድን ዲን። ከዚያም በዚህ ቤት ጌታ እምላለሁ፣ ሙሐመድን እስካልተከተላችሁ ድረስ ወደ የማማ ስመለስ ከምርቶቻችን ቅንጣት አይላክላችሁም አላቸው። ሱማመት የዑምራ ክንውኑን ፈጸመ። ቁረይሾች እያዩትና ነቢዩ ዓለይሂ ሰላቱ ወሰላም ባዘዙት መልኩ የእርድ መስዋዕት አቀረበ፣ ለጣዖታት ሳይሆን ለአላህ። ወደ ሀገሩም ተመልሶ ለቁረይሾች አንዳች የሰብል ምርት እንዳይላክ አገደ። ይህ የሱማመት ዕቀባ ለቁረይሾች ከፍተኛ ፈተና ነበር። እየበረታባቸው ሄደ። የእህል ዋጋ ጨመረ። በረሃብ እንዳይሞቱ አሰጋቸው። ይህንን ለአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጻፉላቸው። ዝምድናን ቀጣይና ሰዎችንም በጽድቅ ተግባር እንደምታዝ እናውቃለን። አሁን ግን ዝምድናችንን ቆርጠሃል፣ አባቶቻችንን በሰይፍ ገለሃል፣ ልጆቻችንን ደግሞ በረሃብ እየጨረስክ ነው። እዚህ ጋር ቁረይሾች በነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ላይ ለ3 ዓመታት የዘለቀ የኢኮኖሚ ዕቀባና የማህበራዊ ሕይወት ጫና ያደረሱና በርካታ ሙስሊሞችንም በግፍ የገደሉ ሆነው ሳሉ ነቢዩን ዓለይሂ ሰላቱ ወሰላም አባቶቻችንን በሰይፍ ልጆቻችንን በረሃብ ጨረስክ ማለታቸው አግባብ አልነበረም። ዓላ ኩሊ ሓል ሱማመት የእህል ምርት ዕቀባ አድርጎብናል አሉ መልሰው። በረሃብ ሊያጠፉን ነው። ከድርጊቱ እንዲታቀብ ትጽፉለት ዘንድ እንጠይቃለን። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ለሱማመት ደብዳቤ እንዲደርሰው አደረጉ። ዕቀባውን እንዲያቆም የታዘዘውን ፈጸመ። ሱማመት ኢብኑ ኡሳል በሕይወት በቆየባቸው ጊዜያት እስላምን በጽናት አገልግሏል። ለነቢዩም ዓለይሂ ሰላቱ ወሰላም በታዛዥነት ጸንቶ ቆይቷል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ለህልፈት ከበቁ በኋላ አረቢያ ምድር ውስጥ ከኢስላም የማፈንገጥ አዝማሚያ ተከሰተ። ሰዎች በቡድንም በግልም ከኢስላም ይወጡ ጀመር። የበኒ ሐኒፍ ሙሰይሊመቱል ከዛብ ነቢይ ነኝ በማለት አወጀ። ሱማመት ሐሰተኛነቱን በማጋለጥ በጽናት ይታገለው ጀመር። እንዲህ ሲል ለወገኖቹ አወጀ። በኒ ሐኒፋውያን ሆይ፣ ይህ ብርሃን የሌለበት ጽልመት ነው። ከመካከላችሁ ይህን ሐሰተኛ የተከተላችሁት ከፍተኛ ውድቀት ይገጥማችኋል። ያልተከተላችሁ ደግሞ በላእ ወይም ፈተና ከበፊታችሁ ተጋርጧል። በኒ ሐኒፋውያን ሆይ፣ በአንድ ጊዜ ሁለት ነቢያት አይኖርም። ሙሐመድ ብቸኛው የአላህ ነቢይ ናቸው። ከእርሳቸው በኋላ ነቢይ የለም። ቁርአንን ከሙሰይሊማ ንግግሮች ጋር እያነጻጸረ የሙሰይሊማን ሐሰተኛነት ያጋልጥ ጀመር። በሙስሊምነታቸው ጸንተው ከቆዩ ወገኖች ጋር በመሆን ሙርተዶችን በጽናት መፋለሙን ጀመረ እስከ መጨረሻው። ሱማመት ኢብኑ ኡሳል ለኢስላምና ለሙስሊሞች ለዋለው ውረታ አላህ ስብሓንሁ ወተዓላ ምንዳውን ይክፈለው፣ ጀነትንም ያጎናጽፈው። እኛም በሰማነው የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.